አስጎብኝን እስኪ በእናትሽ ቤቱ በጣም ከመጀመራችን በፊት ከየት ነው የሚጀምረው?
ይሄ family room ኣችን ነው።
ምን ማለት ነው family room ማለት?
ቲቪ የሌለው ሳሎን እዚህ ጋር ቁጭ ብለን እናወራለን። የቤተሰብ ጊዜ ምናምን እዚህ ጋር ነው እናሳልፈው ብዙ ጊዜ።
በአንድ ሳሎን ሁለት ሶፋ ነው ያለው።
አዎ። ይሄ modern kitchen ነው።
በእናትሽ ረቢ ረቢ፣ ይሄ kitchen ነው።
አዎ።
ቲቪ እያያችሁ ነው የምትከትፉት?
ቲቪ ይመስላል።
ቲቪ ነው እንጂ ምን ይመስላል? ቲቪ አይደል እንዴ? ምንድን ነው እናት?
ጭስ ይስባል፣ ወደ ውስጥ suck ያደርጋል።
ኧረ ወገን እንዴ! እሺ ይሄ ቲቪ ነው በይኝ፣ ይሄ ቲቪ ነው በይኝ።
እስቲ ከፍተው ሞክረው።
ይከፈታል ቲቪያችሁ? በ remote ነው የሚከፈተው ወይስ በእጅ ነው የሚከፈተው?
በእጅ ይከፈታል።
እዚህ ቤት ቲቪያቸው በእጅ ነው የሚከፈተው። አባትዬ ይሄ ቲቪ አይደለም ወገን፣ ፍሪጅ ነው እንዴ! አሁን ይሄን ምንድን ነው የምትሉት ስትጠሩት?
ማድቤት።
ማድቤት አይባልም፣ አይባልም። ማድቤት ይሄ ማድቤት ይባላል አይባልም። ይሄ ኩሽና አይባልም። By the way እኛ ማድቤት ማለት ነው እንደዚህ የጠቆረ አለ እኛ ጋር ጭስ የጠገበ ልስኑ ጭስ ጠግቦ እና እንደዚህ flat screen TV ነው ይመስለው እኛ ጋር። እንደገና ሌላ ሳሎን ማለት ነው።
እዛ ጋር። አዎ።
እስቲ ከዚህ በኋላ ያለውን ደግሞ አሳይኝ። ድሮ እኔ እንደዚህ አይነት ቤት ማለት ነው እንቀርጽበታለን ነበር የምለው የሰው ቤት ሳይ፣ አሁን ግን እንደርስበታለን ማለት ጀምሬያለሁ። ይደረሳል አይደል?
አረፍ በሉ።
እሺ የእኔ ቆንጆ ሸዋንጌ አረፍ በሉ ተብለናል። አረፍ በሉ።
እሺ፣ thank you። እሺ።
እየተሯራጣችሁ እየተጫወታችሁ እዚህ ግቢ ነው ያደጋችሁት?
ወይ እዚህ ቤት አይደለም፣ እዚህ ቤት አይደለም ያደግነው።
እና የት ነው?
It's a long story.
አይደል? አሁን ይሄ ለቲቪው ግድግዳ ገዝታችሁለት ነው? My God! ከውጭ ነው እዚሁ ሀገር ነው?
ከውጭ።
እኔ እንደዚህ አይነት TV stand አይቼ አላውቅም እናትዬ።
አሁን ታሪኩን መስማት እንችላለን፣ ጊዜ አለን። እሺ።
በእንግሊዝኛ ይሻላል በአማርኛ?
አይ፣ በአማርኛ ይሻላል።
እሺ፣ so እኛ ቤት ቢዝነስ ከገባ almost ከ50 ዓመት በላይ ይሆነዋል። ከአያቴ ጀምሮ ማለት ነው። አያቴ አቶ በልስቲ ነገሳ በ1938 ዓመተ ምህረት ነው የተወለዱት። አባታቸው ካረፈ በኋላ ለቤተሰቡ የመጀመሪያ ወንድ ልጅ ስለነበሩ provide ማድረግ ስለነበረባቸው በበቅሎና በአህያ ከአዴት የምትባል ከተማ አብሽ እየገዙ ይሸጡ ነበር ወደ ወለጋ ማለት ነው። So ከወለጋ ደግሞ ሲመጣ ከብት ይገዛና so እንደዚህ እያደረገ ቢዝነስን ጀመረ ማለት ነው ከህፃንነቱ።
እኚህ ሰውዬ ናቸው አያትሽ?
አዎ፣ አያቴ እሳቸው ናቸው።
ገጠር ማለት ነው።
ገጠር። አዎ። የኔ አጎት ለአያቴ የመጀመሪያ ልጅ ነው። አባቴ ደግሞ ሶስተኛ፣ መሀል ላይ ሴት ልጅ አለች። አቶ መዝገቡ በ11 አመቱ ነው ንግድ የጀመረው እርሻ። አባቴ ደግሞ በ14 አመቱ ማለት ነው።
እኔ የምለው ሊፍቱ ግን እንዴት ነው ማለት ደረጃ አለ አይደል? ምንድን ነው ሊፍቱ ቤት ውስጥ? አቅመ ደካማ አለ እንደዚህ ቤት?
አይ፣ አያታችን እኛ ጋር ነበረ። ሲታመሙ አቶ በልስቲ እኛ ጋር ብዙ ጊዜ ስለቆዩ ደረጃው ስለሚከብዳቸው ለእሳቸውም በታሳቢነት ነው።
ልንካው። ለመጀመሪያ ጊዜ በሊፍት የሄድኩት by the way ማለት ነው አስታውሰዋለሁ። የት እንደው ታውቃለህ? መድን ድርጅት ከ mother ጋር መተን 14 ዓመቴ ነው ምናምን mother ከናዝሬት ይዛ መጣ። በቃ ሊፍት ገባንና ልም ሲል አዞረኝ። ንክስ አድርጌ ከሄድን በኋላ ነው እሜ ደማነሴ ተነስቷል ሚሪንዳ ግዢልኝ።
ገጠር ቤታቸው ቆርቆሮ ቢሆንም መብራት የለም፣ ውሃ እንደ አዲስ አበባ የለም። ያው typical የገጠር ኑሮ ነው ያላቸው።
አንቺ የምትጠጪበትን አየሁት። አሁን ወይ ወይ family እኮ የሚከፍለው sacrifice።
ሁሉም ነገር በቀላሉ ያገኙትም so እንደዛ ነው። ግን በነበራቸው ህይወት ደስተኛ ነበሩ። Elementary የተማሩት almost ወደ አንድ ሰዓት የሚያክል የእግር ጉዞ ያለው ነው።
አንቺ ስንት ምን ያህል ነው አሁን አንቺ ትምህርት ቤት ርቀቱ?
5 ደቂቃ።
5 ደቂቃ በመኪና የምትሄጂው እሱ?
አይ፣ በእግር በቃ።
ቅርብ ነው።
አዎ።
እንደዚህ ይላል ቤት ውስጥ አሁን አንዳንዴ እኔ እኮ አንድ ሰዓት ተጉዤ ነው የተማርኩት ምናምን ይላል።
አንዳንዴ።
አንዳንዴ።
አዎ። High school ደግሞ የነበሩት ሽንዲ የምትባል ትንሽ ከተማ ስለነበር እዛ high school ስለሌለ ቡሬ ወደ 20 30 ኪሎ ሜትር መሰለኝ ርቀቱ፣ እንደዛ እየተጓዙ ነው የሚማሩ።
ለ high school ማለት ነው።
አዎ፣ high school።
አንቺ አሁን ለ high school አሜሪካን የተላክሽው?
ኮሌጅ አሜሪካ ተላኩኝ። High school እዚህ ነው የጨረስኩት።
ኮሌጅ እዛ አሜሪካ ምንድን ነው የተማርሽው?
ሮዝቨልት ነው የምማረው። Accounting የተማርኩ ነው።
Father ቡሬ እየሄደ የተማረው?
ያው ሁለታችንም ርቀት ላይ ነው የተማርነው። ሩቅ ነው የተማርነው።
ርቀቱ የአንቺ ከፋ።
ጠዋት ተነስተው ወተት አልበው ላሞቹ ምናምን ይዘው ቁርስ በልተው ነው ወደ class የሚሄዱት። ቅዳሜ ደግሞ ገበያ ስለሆነ ሽንዲ ማይገኙ እንደ ስኳር፣ ዘይት፣ ሳሙናዎችን ከቡሬ ገዝተው መጥተው ቅዳሜ ገበያ ላይ ይሸጣሉ፣ ሽንዲ ማለት ነው።
ልክ በቃ የአባታቸውን እንትን የተከተሉት ማለት ነው።
አዎ፣ እንደዚህ እያደረጉ ተቀላቀሉ በደንብ ማለት ነው ወደ ቢዝነሱ።
እሰይ እናትዬ፣ ደግሞ መስታወት ነው። መስሪያ ቤት ሄድሽ አይመስልሽም? በሊፍት ስትጠቀሚ እዚህ
እንደዛ አይነት ስሜት
ሆነ ድርጅት ውስጥ የሆነ ትልቅ ተቋም ውስጥ የገባሽ ነው። ሊፍቱ መልሷል ነው እንዴ?
ወደ ground።
ይሄ ሶፋ ታች አላየሁት።
Double።
Okay፣ እኛ ልጅ እንደግማለን፣ እናንተ ሶፋ ድገሙ። እሺ።
High school ከገቡ በኋላ በ1986 አጎቴ ሙሉ ለሙሉ ወደ ወረዳ ከተማ ቡሬ ሄዶ የንግድ ፍቃድ አውጥቶ እህል መሸጥ ጀመረ። So መነሻ ካፒታላቸው 1,000 ብር፣ ከ1,000 ብር አይበልጥም። እሱም ያው አዎ የተበደረ፣ ከአባታቸው የጠየቁት ምናምን የተጠራቀመ 1,000 ብር፣ ግን ያው ብዙ እህል ይገዛል።
የዛኔ አዎ።
አጠራቅሞ አጠራቅሞ የመጀመሪያ ትልቅ የሸጠው 40 ኩንታል ነው። ራሱ እያወረደ እየጫነ ማለት ነው።
ለምን ራሳቸው የሚጭኑት?
ለተሸካሚ የሚከፍለውን ገንዘብ ለማስቀረት።
በጣም ጀግና ናቸው።
ከዛ ቢዝነሱ እያሉ እያሉ ከ2 ዓመት በኋላ እህሉን አገላብጦ አገላብጦ አንድ ቢያጆ ጫነ ማለት ነው።
ምን ያህል ነው አንድ ቢያጆ?
አንድ ቢያጆ ማለት 120 ኩንታል።
ግብዳ መኪና ጫኑ ማለት ነው። ያን ሁሉ እህል ታዲያ ከየት ነው የሚያመጡት? ማለት
ገበሬ ይሰጣቸዋል እየመጣ። ሽንዲ ላይ መጋዘን ነበራቸው። ሚዛን አስቀምጠው።
ምን አስቀምጠው?
ሚዛን።
እሺ።
እህሉን እያመጣ ገበሬ ሰጧቸው ይሄዳል።
ሰጥቷቸው ይሄዳል ማለት?
ማለት አስቀምጦላቸው ይሄዳል እንዲሸጡት።
Okay፣ ምን መሰለክ፣ ሸጠው ይሰጣሉ በእምነት ማለት ነው።
ልክ እንደ ዱቤ ማለት ነው።
ልክ እንደዛ በእምነት ነው ማለት ነው።
አዎ፣ በቃ በአካባቢ አቶ በልስቲ ስም አላቸው፣ ይታወቃሉ፣ እምነት አላቸው። ለዛ ሰጥተዋቸው ይሄዳሉ።
እና ያንን 120 ኩንታል ማለት ነው የት ነው የሸጡት? ከተማዋ ትንሽ አይደለች?
መጀመሪያ መቀሌ ነው የሸጡት።
ከጎጃም መቀሌ። እና ብሩን እንዴት ነው ይዘውት የሚመጡት ከመቀሌ ድረስ? Cash ያኔ ከባድ አይደል?
ምን ያደርጋሉ? Dad ሲነግረኝ በፊት ድራፍት የሚባል ነገር አለ። እዛ ብር ያስገቡና ወረቀት ተሰጧቸው። ከዛ ወደ ሽንዲ ሲመለሱ ባንክ ወረቀቱን ይሰጡና ባንኮች ተደዋውለው ያኔ ብሩን ይሰጧቸዋል፣ ይለቁላቸዋል።
እኔ ደግሞ ድራፍት ስትይ የፍንጥር ተገባበዙ ልትይ መስሎኝ ሸጠው። እቺ ድራፍት እንደ slip ነገር ማለት ነው።
አዎ።
ጩጮቹ እዚህ ነው የሚተኙት።
Yes፣ አንድ ላይ።
እኛ ጩጬ ሆነን ማለት ነው እቤት ያው አንድ አልጋ ነው፣ ሽቦ ነው፣ እና መሀል ላይ mother ስተኛ ይሰምጥና ከላይ እኛን ያስተቃቅፈናል ማለት ነው። እና በአንድ አልጋ ነው ያደግነው ልሽ ነው። ፍቅሩን ነው፣ ፍቅሩን ነው። እኛ አተን አይደለም፣ ፍቅሩ ግን በአንድ አልጋ ነው ያደግነው። ዊካ አሁንም በሊፍት አልበቃም እናትዬ።
ሶስት ጋር እንሂድና ወደ terrace በእግራችን እንሄዳለን።
ቅርብ ነው ቤታችሁ።
ስለዚህ በዛው ንግዱ እየሰፋ በስካኒ አድርገው እስከ 400 ኩንታል ይሸጡ ነበረ።
በአንድ መኪና?
አዎ። ከዛም በኋላ በቆሎ እየተጫረቱ እሱንም ንግድ መሸጥ ጀመሩ ማለት ነው፣ መኪና እያመላለሱ። ከዛ ትንሽ ቆይተው ቱርቦ የሚባል መኪና ገዙ።
ቱርቦ አወቅኸው? የሆነ አዎ፣ በጣም የጥንት የሆነ ጋቢናው ራሱ መኖሪያ ቤት የሚያክል መኪና እኮ ነው።
መኪና ማለት
ቱርቦ እንዳልከው የድሮ መኪና ስለሆነ በእሱን ሽጠው አንድ ተሳቢ ገዙ።
በጣም ይገርም። እንዴት ነው ግን የሁሉ ታሪክ በዝርዝር ልታውቂ የቻልሽው?
I wanna write a book ስለ ቤተሰቦቼ ወደፊት።
አይደለ?
አዎ።
ልክ ነው። ግድ ይልሻል። ይሄ መጻፍ ያለበት ታሪክ ነው። እውነት እንደ ቀልድ እንዳታዩ።
አይደለ?
You should.
I'm working on it.
እንዴ እሺ፣ እንዴት ነህ? ሰላም ነው?
እንዴት ነሽ?
አለ። ይቅርታ ላባለኝ አላውቅም። ሰላም፣ እንዴት ነህ? አለ አለን። ሻወር ልውሰድና ፎቶ እንነሳለን።
ደስ ይለኛል።
እሺ፣ ሜሪ ከፈለግሽኝ አለ።
ልጅቷ ግን ከየት ነው የመጣችው?
ከ basement።
እንዴ?
ታች ጂም አለ፣ ስፖርት ቤት።
የት? እዚህ ቤት ውስጥ?
ዝም ብለን እኮ የተቀመጥነው። በጣም ብዙ ያላየነው ነገር አለ።
አንቺ ግን አፈንሽብን፣ ካላስጎበኘሽ።
አስጎበኛቸዋለሁ።
ያስፈራል ለመግባት ራሱ።
ወደ ውስጥ እንግባ።
ያስፈራል። እሺ ግቢና መሪና። ይሄ partition ይሰራበታል።
ወጥ ነው።
ወጥ ነው።
ይሄ master bedroom።
የወደድኩት ስፋቱን ነው እናትሽ።
አዎ፣ ወደዚህ closet እና bathroom ወደዚህ ነው።
እስቲ አስጎብኝና እናትዬ።
ይሄ closet ነው።
ምን ዜት?
Closet።
Closet ምን ማለት ነው እናትዬ? Closet?
ልብስ ማስቀመጫ።
ሸዋንጌ፣ ይህን ቤት ብንሰጥ በቂ ልብስ አለ ወይ ነው የኔ ጥያቄ።
ከዚህ ነው ቅድም የወጣችሁ።
Wow! ይሄ አሁን እንዴት ነው የሚሰራበት? ይሄ እንደዚህ ይደረግና አይደል? ምንም እኮ weight ግን አልጫንኩም፣ ግን እግሬን ከበደኝ መነሳት። ይሄ የወንዶች አይደለም። ይሄ የወንዶች ለወንዶች አይሆንም። ይሄ አዲስ አበባ ራሱ እንዴት ነው የገባችሁት? እናንተ?
እኔ ሽንዲ ነው የተወለድኩት፣ ትንሽዬ ከተማ።
መጀመሪያ ንግድ ነገዱበት ያልኳችሁ ከተማ ማለት ነው። እዛ ነው የተወለድኩት። በህፃንነቴ አዲስ አበባ የነበሩ ጓደኞቻቸው ወደ አዲስ አበባ ለምን አትመጡም፣ የሀገር ውስጡን ስለጨረሳችሁ international ሁኑ ብለው አናግረዋቸው እና እነ dad ና አጎቴ 1 ሚሊዮን ብር cash ነበራቸው በዛ ሰዓት እና እንሰራለን ብለው ወደ አዲስ አበባ ሲመጡ አዲስ አበባ ውስጥ ምንም አይደለም 1 ሚሊዮን ብር ንግድ ለመጀመር ማለት ነው። So እሱን ካዩ በኋላ በደንብ መስራት ጀመሩ። አዎ፣ ወደ ንግድ ሲመጡ ትንሽ ሆነባቸው። በቃ በስርዓት መስራት ጀመሩ፣ በደንብ ማለት ነው። ጠንክረው መስራት ጀመሩ። And then በመጡ በአንድ ወራቸው ፍቃድ አገኙ።
ንግድ ፍቃድ።
የንግድ ፍቃድ። So እሱን ካገኙ በኋላ ለመጀመሪያ ጊዜ 1140 ኩንታል ነው ወደ እስራኤል ኤክስፖርት ያደረጉት፣ የተሰጣቸው ማለት ነው።
ምን ጤፍ ነው?
ሰሊጥ። በቃ በሱ እያሉ ንግዱን ጀመሩ።
በመርከብ?
በሱ ተጀመረ።
እና ከዛ ነው ማለት ነው ይሄ ቤት የተሰራው?
አይደለም። ከዛም በኋላ ብዙ ነገር ኤክስፖርት ማድረግ ጀመሩ። ኑግ፣ የአኩሪ አተር፣ ሁሉንም ነገር ኤክስፖርቱ እየሰፋ መጣ ማለት ነው። ከዛ ካሪና የቤት መንቀሳቀሻ መኪና ገዙ። ከሱ በኋላ አንድ ሲኖትራክ ገዙ ማለት ነው። ሲኖትራኩ በሰራ በአንድ አመት ውስጥ የተገዛበትን ብር ሊመልስ ትንሽ ነው የቀረው። So ምን ሚል idea መጣላቸው? ሌላ መኪና እያስመጣን ለሰው እየሸጥን በኤክስፖርቱ ሌላ መኪና መግዛት ማለት ነው። ሲኖትራክ፣ ትራክተር፣ አዎ፣ ጎማዎች ምናምን እያስገቡ እዚህ ሊሸጡ ለሰው ማለት ነው። እንደዛ አድርገው ቀጠሉ።
ይሄ እንዳለ ከውጭ ነው የመጣው። አልጋውና ኮመዲኖ አንድ አይነት ነው። Brand ኡ Set ነው።
አንድ set ነው።
አዎ። እኛ ቤትም አልጋውና ኮመዲኖ አንድ አይነት ነው፣ ግን ወንድ ነው። እንትን ስሚ፣ show ውን እስከምንቀርጽ ጥናቱ ብዙ ጊዜ ይፈጃል። እዚህ ብናጠና ጥሩ ነው።
ችግር የለውም፣ ተፈቅዶላቸዋል already።
እዚህ አንድ ወር ይፈጃል ጥናቱ። የትኛውም ቀረጻ ጠይቂ ማንንም፣ እኔ አውቄ አይደለም።
ከዛ የ import ስራዎችን ደግሞ ጀመሩ ማለት ነው። የአርማታ ብረቶች፣ አይቪኮ ትራክተሮች፣ ጎማዎች።
አይቪኮ ትራክተር አለው እንዴ?
ትራከር።
ኦ ትራከር፣ አይቪኮ ትልቁ ገልባጩ ገልባጭ ነው የጭነት ነው?
ሁለቱም አለ።
So እሱን import ማስደረግ ጀመሩ ማለት ነው በኤክስፖርቱ ገንዘብ።
አስመጪ ሆኑ።
አስመጪና ላኪ ሆኑ።
እኛ by the way import export እናደርጋለን። Editing ሰርተን ስንጨርስ ቪዲዮውን ኤክስፖርት አድርገው ነው የምንባባለው። አይ ጥሩ፣ the same business።
ደስ አንድ አይነት ነው።
እሺ።
ከዛ እንደውም በ2006 ዓመተ ምህረት በ exporter ነት ማለት ነው አምስተኛው ነው ተሸላሚ ሆኗል በልስቲ ትሬዲንግ።
እንዳታቋርጥ እሺ ይህን ታሪክ።
አመሰግናለሁ።
ይሄ ምንድን ነው?
ሙሉ አዲስ አበባ ነው።
ኮሜዲ ላቅርብ፣ ኮሜዲ ላቅርብ እዚህ ለእናንተ ቤተሰብ ብቻ።
ይቻላል። ከዚህ በፊት ለመኖሪያ ቤት አያት ነበር የገዙት መሬት። ግን ከገዙ በኋላ ሲያዩት ሩቅ ነው ለስራቸው፣ ለቢሮአቸው ማለት ነው። ስለዚህ ለአፓርትመንት ፕላን ወጣ። አፓርትመንት ሲሰራ 36 ቤት ወጣው። So ብዙም ስለሆነ
ስለዚህ ቤት።